የአሹራ ቀን አጿጿምና በዕለቱ የሚከሰቱ ቢድዓዎች። እንደሚታወቀው የአሹራን ቀን ጾም ማለትም ሙሐረም 10ኛውን ቀን መጾም ከታላላቅ ሱናዎች ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከረመዳን በኋላ በላጩ ጾም የሙሐረም ወር ነው፣ የሙሐረም ጾም ነው። ሙስሊም 1163 ዘግበውታል። ይህ ጾም የረመዳን ወር ከመደንገጉ በፊት ግዴታ እንደነበርም ተብሏል። የሚጾምበት ምክንያት በመሰረቱ እንደ ሙስሊም ማንኛውም በቁርአንና በሶሒህ ሐዲስ የመጣን መልካም ስራ ትዕዛዝም ይሁን ክልከላ ምክንያቱን አወቅንም አላወቅንም መተግበርና መቀበል ግዴታችን ነው። በግልጽ ማስረጃ የመጣ ነገር እስከሆነ ድረስ መተግበር ነው። የአሹራ ጾም ምክንያት አለው። በሚከተለው ሐዲስም ተብራርቷል። ከኢብኑ አባስ ረዲየላሁ አንሁ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና በገቡ ጊዜ አይሁዶች የአሹራን ቀን ወይም ሙሐረም 10ኛውን ቀን ሲጾሙ አየኋቸው። ነቢዩም ለአይሁዶች ይህ የምትጾሙት ምንድን ነው አሏቸው። ይህ ምርጥ ቀን ነው። ይህ ቀን አላህ በነቢ እስራኤሎችን ከጠላታቸው የገላገለበት ቀን ነው። ሙሳ ጾሞታል አሉ። ነቢዩም እኔ ለሙሳ ከእናንተ የበለጠ የቀረብኩ ነኝ ብለው ጾሙት፣ እንዲጾሙም አዘዙ። ቡኻሪ ዘግበውታል። አጿጿሙን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ወደፊት ከቆየው ዘጠነኛውንም ቀን እጾመዋለሁ። ሙስሊም ዘግበውታል። በዚህ መሰረት ዘጠነኛውንና 10ኛውን እንጾማለን ማለት ነው። ይህም ከምንም አይነት ጭቅጭቅ ነፃ የሆነ አጿጿም ነው። 10ኛውና 11ኛው ዘጠነኛውን ቀን ያመለጠው 10ኛውንና 11ኛውን መጾሙን በተመለከተ ግን የተወሰኑ ጭቅጭቆች አሉበት። እንደ ኢብኑ ቀይም ረሂመሁላህ ያሉ ሊቃውንት 10ና 11 መጾም ይቻላል ሲሉ የሚከተሉትን ሐዲስ ማስረጃ ያደርጋሉ። የአሹራን ቀን ጹሙ፣ አይሁዶችን በመቃረንም ከበፊቱ ወይም ከኋላው አንድ ቀን ጹሙ። ኢማም አህመድ በሙስነዳቸው የዘገቡ ሲሆን አልባኒን ጨምሮ ሌሎችም በርካታ አሊሞች ዳኢፍ ነው ብለውታል። የዚህን ሐዲስ ዳኢፍነት ያመኑ ዑለማዎች ሆነ ዘጠነኛው ቀን ያመለጠው ሰው 11ኛውን ለመጾሙ ነቢዩ ሰለላሁ ዐለይሂ ወሰለም በሚቀጥለው ካደረሰ ዘጠነኛውን እጾማለሁ ማለታቸው ምክንያቱ ለ11ኛው ቀንም ይሆናል ይላሉ። ዘጠነኛውን ቀን እጾም ነበር ያሉበት ምክንያት አይሁዶች ለመቃረን ነውና ዘጠነኛውንና 10ኛውን ቀን ብቻ መጾም ነው። ዘጠነኛው ካመለጠ ደግሞ 10ኛውን ብቻ መጾም ነው እንጂ 11ኛው የለም የሚሉት ደግሞ የዘጠነኛውን ቀን እጾም ነበር ያሉበት ምክንያት አይሁዶች ለመቃረን ቢሆንም 11ኛውን ለመጾም ማስረጃ አይሆንም ብለዋል። አንደኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም በወቅቱ 10ኛውን ጾመው ነው ያቆሙት እንጂ 11ኛውን አልጾሙም። ሁለተኛ፣ በሚቀጥለው ካደረሰኝ ዘጠነኛውን ወይም 11ኛውን እጾማለሁ ሳይሆን ያሉት ዘጠነኛውን ብቻ ነው ከ10ኛው ጨምሮ እንደሚጾሙት የተናገሩት። በዚህ ምክንያት አንድ ሰው ዘጠነኛው ካመለጠው 10ኛውን ብቻ የሚጾመውም ይላሉ። እንደ ማስረጃው አመዛኝነት ግን ከጭቅጭቁ ለመውጣትም በተቻለ መጠን ዘጠነኛው እንዳያመልጥ ጥረት አድርጎ 9ና 10 መጾም፣ ዘጠነኛው ካመለጠ ግን ነቢዩ ሰለላሁ ዐለይሂ ወሰለም ዘጠነኛው አምልጧቸው 10ኛውን ብቻ ስለጾሙ 10ኛውን ብቻ መጾም ነው። ወላሁ አዕለም። የአሹራ ቀን ቢድዓዎች። ኢብኑ ቀይም ረሂመሁላህ እንዲህ ብለዋል። መኳኳልንና መጋጌጥን፣ በቀኑ ለየት ያለ ሶላትን መስገድም ሆነ ሌሎች ለየት ያሉ ተግባሮችን በላቂነት አስመልክተው የመጡ ሀዲሶች በጠቅላላ ዳኢፍ ናቸው። የዚያን ቀን ከጾም ውጭ ሌሎች ነገሮች የሚጠቀም አንድም ትክክለኛ ከነቢዩ ሰለላሁ ዐለይሂ ወሰለም የተረጋገጠ ሀዲስ የለም። የአሹራ ቀን ባለው አቅም ሰፋ አድርጎ ያመቻቸ ሰው የሌሎችንም ዓመታት አላህ ሰፋ ያደርግለታል የሚለው ሀዲስ ኢማሙ አህመድ ሶሒህ አይደለም ብለውታል። የዚያን ቀን ዕለቱን መጠቀም ውሸታሞች ያስቀመጡትና ሌላውም ተቀብሏቸው ከሀዘን ወደ ደስታ የሽግግር ቀን ብለው መጋጋጫ አድርገው የያዙት ነው። ይህ ያደረጉት መብተዒና ከአህሉ ሱናና ያፈነገጡ ጭፍሮች ናቸው። አላህ ሱናዎች ነብዩ ሰለላሁ ዐለይሂ ወሰለም ያዘዙበት የሚፈጽሙትና ሸይጣን ያዘዘበትን ቢድዓ የሚጠነቀቁ ወይም የሚርቁ ናቸው። አልመናር አልሙነይፍ ሶሂህ አው ዶዒፍ። የሳዑዲ ቋሚ የፈትዋ ኮሚቴም ይህን በመጋጌጥ ሆነ በምግብ ለየት ማድረግ አይፈቀድም፣ እንዲሁም ሺዓዎች እንደሚያደርጉትም የሀዘን ቀን አድርጎ ራስን በስለት መሳል ነገር መጉዳት አይፈቀድም። በዚያን ቀንም ሆነ በሌሎች ቀኖች ፋጢማን መለመን አይፈቀድም በተውበት እንጂ አላህ ከማይምረው ከትልቁ ሽርክም ነው ብለዋል ቋሚ ፈትዋ ኮሚቴ። ሼክ ራቢዓ ቢን ሃዲ ዑመር አልመኽሊ ሐፊዘሁላህ በዚህ ቀን ለዕለቱ ተብሎ ለየት ያለ ምግብ አዘጋጅቶ መብላት ይፈቀዳል ወይ ተብለው ተጠየቁ። ሲመልሱ በአሹራ ለየት ያለ ነገር መዘጋጀት አለበት፣ ወደ አላህ ያቃርባል የሚል እምነት ኑሯቸው ከሆነ የሰሩት ይህ ቢድዓ ነው፣ ባረከላሁ ፊኩም ብለዋል። በሀገራችን በዚህ ቀን የተለያዩ ቢድዓዎች በተለይ ሶፊዎች ዘንድ ይፈጸማልና በዚህ ቀን ከጾም ውጭ ምንም ከተለያዩ ቢድዓዎች ተጠንቅቀን ልናስጠነቅቅ ይገባል። ይህን መረጃ ለሌሎች share ማድረግ አትርሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።